ሳምንት በ5 ዓመቱ የፋሽስት ወረራ ወቅት ግንቦት 12 ቀን በደብረ ሊባኖስ ገዳም የተካሄደው እልቂት ላይ የተጀመረው ውይይት ዛሬም ይቀጥላል። በዚህኛው ክፍል የምናነሳው በወቅቱ የተካሄደውን የቅርስ ዘረፋና የካሳ ጉዳይ ይሆናል። በዚህ ርዕስ ላይ ሀሳባቸውን እንዲሰጡን የጋበዝናቸው የታሪክ መምህራንና ተመራማሪዎቹ አቶ አበባው አያሌው፣ ዶክተር ታምራት ኃይሌንና አቶ ብርሃኑ ደቦጭን ነው። ኢትዮጵያ በፋሽስት ወረራ ወቅት የተካሄዱት ጭፍጨፋዎችን በሚመለከት በዓለም አቀፍ መድረክ ተከራክራ በቂ ካሳ አገኘች ወይ? የተዘረፉትን ንብረቶችስ አስመለስን ወይ? ምናልባት እንግዲህ የተመለሰው የአክሱም ሐውልት አንዱ ሊሆን ይችላል። በዚህ ጉዳይ ላይ ደግሞ ሀሳብ ስጡበት። ማን ነው የሚጀምረው? ታምራት፣ የካሳውን ጉዳይ።
እሺ፣ እንግዲህ ከ1935 እስከ 1941 ድረስ በአውሮፓውያን አቆጣጠር፣ በኢትዮጵያ ደግሞ ከ19 እስከ 28 እስከ 1933 በነበረው የጦርነት ዘመን ብዙ ነገሮች ሆነዋል። የጦርነት ዘመን ነው፣ የእልቂት ዘመን ነው፣ የፍጅት ዘመን ነው፣ የዘረፋ ዘመን ነው። እንግዲህ 1935 በ41 በፈረንጆች ኢትዮጵያ ድልም እንግዲህ እንደኔ አረዳድ ነጻነትም አግኝታ መንግስት ከተመለሰ በኋላ በዓለም አቀፍ ደረጃ በወቅቱ የሁለተኛ ዓለም ጦርነት ውስጥ ነበሩ ዋና ዋና ትልልቆች የአውሮፓ ሀገራትና እነሱ የሁለተኛ ዓለም ጦርነት ውስጥ ነበሩ። እንግዲህ የሁለተኛ ዓለም ጦርነት አሰላለፍ ውስጥ አንደኛው የኢትዮጵያን ወሮ የነበረው የፋሽስት ጣሊያን መንግስት ከ Axis Power ከሚባለው ከጀርመኖች በናዚ ብሔራዊ ሶሻሊስት ፓርቲ ወይም በጀርመንኛ አጠራሩ ናዚ ፓርቲን ይመራ በነበረው በአዶልፍ ሂትለር ወገን ነበረ። ከነዚህ ጋር ተጨምሮ የጃፓን militarism ም አለ። አንድ ላይ ሆነው የ Axis Power ይባላሉ። በአንድ በኩል እነሱ፣ በሌላ በኩል ደግሞ ሌሎች ሆነው ሲዋጉ ቆይተዋል። የሁለተኛ ዓለም ጦርነትን የሁለተኛ ዓለም ጦርነት በአውሮፓው የጦርነት አውድማ በፈረንጆች በ1945 ካለቀ በኋላ፣ በባለ ቃል ኪዳን ጦሮች አሸናፊነት ከተገባደደ በኋላ የጦርነቱ መንስኤ የሆኑት የ Axis Power የሚባሉት ጀርመን፣ ጣሊያን እና ጃፓን ቆስቋሾች በመሆን ጦርነቱን በመቆስቆስ፣ ሌላው ሕዝብ ላይ ወረራ በማካሄድ፣ ዝርፊያ በማካሄድ፣ ግድያ በማካሄድ ብዙ ጥፋት ስላጠፉ ይህንን ውድመት ደግሞ ተጠያቂ ናቸው የሚል እንደው ዓለም አቀፍ consensus ባንለውም በአሸናፊዎች ዘንድ ይሄ አቋም ነበረ።
መግባባት
በአሸናፊዎች ዘንድ ሁሉም አምኖበታል ማለት አይደለም። እመጣበታለሁ እሱንና እሱን ተከትሎ የተካሄደ የፓሪስ የሰላም ስምምነት አለ። ከዚህ ውስጥ የፋሽስት ጣሊያን መንግስት ከወደቀ በኋላ የጣሊያን መንግስት የሚያስተዳድረው በኋላ እኔ በትምህርት ጥቅስ ነው የማስቀምጠው ዲሞክራሲያዊ የሆነ የጣሊያን መንግስት በጣሊያን ስልጣን ይዟል እና እሱ የዛ የሰላም ስምምነት ፈራሚ ነው። እናም በዛ የፓሪስ የሰላም ስምምነት ፊርማ ወቅት ፋሺስት ጣሊያን መንግስት ኢትዮጵያ ውስጥ ላደረገው አጠቃላይ ሰብአዊ እና ቁሳዊ እንዲሁም ስነ ልቦናዊ ውድመት ተጠያቂ ሆኖ የጦር ካሳ እንደሚከፍል ተወስኖበታል። ለኢትዮጵያም ብቻም ሳይሆን ለሌሎቹ የፋሺስት ጣሊያን መንግስት ግፍ ለፈጸመባቸው አገሮችና ህዝቦችም ጭምር ማለት ነው። ስለዚህ ኢትዮጵያ የጦር ካሳ ፍትሃዊ የሆነ መብት አላት። እንደ ሌሎቹ ሀገሮችና ህዝቦች ብዙ ነገር ያጣቸው አለ። ጠይቃለች። በወቅቱ ጠይቃም በሰላሙ ስምምነት ውስጥ በተካተቱት አንቀጾች ተወስኖላታል። ሲወሰንላት ግን እንዲሁ ይሄ የጦር ካሳ ጉዳይ ቁርጥ ያለ ሆኖ ቃል የተገባው ነገር ተተግብሮ ኢትዮጵያ በቂ የሆነውን የጦር ካሳ አላገኘችም። ይሄ የሆነበት ምክንያት እንግዲህ ብዙ ነው። አንድም ፋሺስት ጣሊያን መንግስት ከወደቀ በኋላ ስልጣንን የያዘው አዲሱ የጣሊያን መንግስት እና ተከታዮቹ እንዲሁም ህዝቡ የፋሺስት ጣሊያን መንግስት ኢትዮጵያ ላይ ለመሆኑ በደል ፈጽመናል ወይ ብለውላ እስከ መካድ የደረሱ ሰዎችም ጋዜጦችም የመንግስት ባለስልጣናትም ነበሩ። ስለዚህ ላለመክፈል ከፍተኛውን ጥረት ያደርጉ ነበር። ይሄ አንደኛው ነገር ነው። ሁለተኛ ከኢትዮጵያ በኩልም ያለው የግፊት መጠን ያን ያህል ኢትዮጵያ የጦር ካሳ ይገባታል በሚያስብል መንገድ አይደለም፣ ታሪኩን ስንመለከተው ማለት ነው። ስለዚህ አንደኛው ጥያቄሽ አግኝታለች በቂ አላገኘችም። በቂ ካላገኘች ያገኘችው ምንድነው የተባለ እንደሆነ በአይነት ነው።
ሊቢያ የተሻለ አገኘች ወይ?
አዎ፣ ሊቢያ፣ አልባኒያ እንግዲህ ብዙ ነው ምክንያቱ።
ለምን?
አሁን እኛ ልናወራ የምንችለው የኛን ነው። አሁን በአይነት ለምሳሌ የቆቃ hydroelectric power የጦር ካሳ ውጤት ነው። እንግዲህ በገንዘብ በፓውንድ በሊሬና በዶላር የተለያየ ቁጥሮች ተቀምጠዋል ተወስኖ ማለት ነው። እነሱ ይህንን አይ እኛ 25 ሚሊዮን ዶላር አንከፍልም፣ የምንከፍለው 15 ሚሊዮን ዶላር ነው፣ 6.2 ሚሊዮን ፓውንድ ነው የተወሰነው፣ እኛ ይሄን አንከፍልም። ይከፈል ሲባል ያከፋፈሉ አይነት እንዴት ነው፣ በአይነት ይሁን መቼ ይሁን የሚለው ላይ ከፍተኛ መጓተት ነበረ። በዚህ ምክንያት ኢትዮጵያ አንደኛ ለደረሰባት ሰብአዊ ውድመት፣ ጥፋት፣ ለጠፉት ሰዎች፣ ለቆሰሉት ሰዎች፣ አካላቸው ለጎደለ፣ ስነልቦናቸው ለተጎዳ ሰዎች፣ ለወደመባት ቁስም ሀብትም እንዲሁም ለተዘረፈው ታሪካዊ ቅርስ ምላሽ ሙሉ ለሙሉ አላገኘች። ይህንን መናገር እንችላለን። አንደኛው ምክንያት ምንድን ነው? እንግዲህ በፓሪስ የሰላም ስምምነት ይሄ ከተወሰነ በኋላ የጣሊያን መንግስት ከፍተኛ ዳተኝነት ያሳይ ነበር። ለምሳሌ ያህል በ1946 47 ዓመተ ምህረት ይህን የጦር ካሳና የተዘረፈችውን ቅርስ እንድትመልስ እንዲጠይቅ ወደ ሮም የተላከ የኢትዮጵያ ንጉሠ ነገሥት መንግስት ከፍተኛ የልዑካን ቡድን በክቡር አቶ ይልማ ዴሬሳ ይመራ ነበርና በወቅቱ እዛ በሮም የኢትዮጵያ አምባሳደር የነበሩት አምባሳደር አማኑኤል አብርሃም ናቸውና ለ3 ወራት ከፍተኛ ትግል አድርገዋል። ነገር ግን ከጣሊያን በኩል የነበረው ምላሽ፣ በወቅቱ የነበረው ምላሽ ምንድነው? በደል ለመፈጸሙም እስከ መካድ የሚደርስ ነበር። አንዳንድ እንደውም በፋሽስት የሚደገፉ ጋዜጦች ደማችንን እና ገንዘባችንን እናንተን ለማሰልጠን አፍስሰን እንደገና ካሳ እንክፈል ወይ እስከ ማለት እስከ መሳለቅ የደረሱ ነገሮች ነበሩ በወቅቱ። ስለዚህ ይሄንን የኢትዮጵያን ፍትሃዊ የሆነ ጥያቄ አለመቀበል ነበር። ከዚህ በተጨማሪ ደግሞ የተወሰነውን የመሸራረፍ ነገር፣ ምክንያቱም በአይነት ስለሆነ አይነቱ ደግሞ ሲወሰንም ትንሽ ችግር ነበረው። በጣሊያን company ዎች በጣሊያን የ technical እገዛ ይደረግ ስለተባለ ለዳተኝነት የሚመች ነገሮች ነበሩ። ስለዚህ የቆቃ ግድብ እንዲሰራ በስንት ውትወታ ተደረገ። ከዛ ረዥም ዘመን በፈጀ ትግል የአክሱም ሐውልትና የተወሰኑ የንጉሠ ነገስቱና በቤተ መንግስት ውስጥ የነበሩ የግል ንብረቶች እንዲመለሱ ተደረጉ። እነዚህ ተመልሰዋል። የተመለሱ ሰነዱንም ለማየት ችያለሁ በአንድ አጋጣሚ እና በቤተ መንግስት ውስጥ ያሉ ቅርሶች ሙሉ ለሙሉ አይደለም፣ የተወሰኑ ተመልሰዋል። ቅርሶች ናቸው፣ የኢትዮጵያ መንግስት ቅርሶች ናቸው፣ ተመልሰዋል። ሌላው የአክሱም ሐውልቱ ተመልሰዋል። የቆቃ ግድብ አለ። ከዛ በተጨማሪ ሌሎች ቃል የተገቡ ነገሮችና የተዘረፉ ነገሮች አሉ። የአክሱም ሐውልት እንግዲህ የምናውቀው ነው። የፓሪስ የሰላም ስምምነት 1947 በአውሮፓዎች አቆጣጠር ነው እንዲመለስ ተብሎም consensus የተደረገ ሰው በ1940ዎቹ በ1950ዎቹ ውስጥ የጣሊያን መንግስት ይህን አረጋለሁ ብሎ ነው። ግን እንዲህ በቀላሉ የሚመለስ አልነበረም። እንደውም ሮም ላይ ነው ተተክሎ የነበረው የአክሱም ሐውልትና የእነሱ ማጌጫ አድርገውት ረዥም ዘመን ነው የቆዩት። ሁለት ሶስት መንግስታት አልፈዋል። ለዚህ የጣሊያን የመንግስት ኃላፊዎች የሚሰጡት መልስ ምንድን ነው? ጣሊያን ከሙሶሎኒ መንግስት መውደቅ በኋላ የተረጋጋ መንግስት የላትም የሚል ክርክር ነው የሚያቀርቡት። በየጊዜው ጠቅላይ ሚኒስትሮች ይቀያየራሉ ነው። ነገር ግን ልብ ብለን አይተን እንደሆነ ጠቅላይ ሚኒስትሮቹ ለስም ቢቀያየሩም ፓርላማውን የሞላው ከአንድ ወገን ያለ ፓርቲ ነው። ፓርቲው ለስሙ የክርስቲያን ዲሞክራቲክ ፓርቲ ይባላል እና ይሄ ፓርቲ ምንድን ነው? የፓርላማ መቀመጫን ይዟል። ይቀያየሩ የነበሩት ግለሰቦች ናቸው። ያን ያህል መንግስት ተቀየረ የሚያስብል አይደለም። ዋናውን የመንግስትን ዋልታና ምሰሶ ያለው ግን አንድ ቡድን ነው ያለው እና ያ ቡድን የፋሽስት የሆነ አመለካከት ያንጸባርቅ ነበር ለኢትዮጵያ የካሳ ጥያቄ። እንደውም አንድ ምናልባት ከዚህ ጋር እያያዝ እንደሆነ አላውቅም፣ ምንድነው አምባሳደር አማኑኤል አብርሃም የግል ልምዳቸውን ግለ ታሪካቸው ሲያሰፍሩ ምንድነው በ1953 በፈረንጆች በእኛ በ1945 ሚያዝያ ላይ የኢትዮጵያ ሚያዝያ 27 የነጻነት ቀን ይከበራል እና በዓለም አቀፍ የዲፕሎማሲ ልምድ ውስጥ እያንዳንዱ ሀገር የነጻነት ቀኑን ኤምባሲ ውስጥ የራት ግብዣ፣ የኮክቴል ግብዣ በማድረግ ሰዎችን እንግዶችን ይጠራል እና ሮም ውስጥ ያለውን የጣሊያን ባለስልጣናት እዚህ ለሚያዝያ 27 የነጻነት ቀን ሮም ባለው የኢትዮጵያ ኤምባሲ እንዲገኙ ጥሪ ለማስተላለፍ የስም ዝርዝር ሲጠይቁ የጣሊያን መንግስት ባለስልጣናት ከፍተኛ ተቃውሞና ከፍተኛ የሆነ እምቢተኝነት ነው የታየው። እንዴ እኛ ምን ይለናል የኛ ሰው እናንተ የነጻነት ቀን ላይ በእንግድነት ተገኝተን ስንታደም ጋዜጣ ላይ እኮ ስማችን ሲወጣ ስማችን ይጠፋል የሚል አመለካከት ሁላ ነበር ሲያንጸባርቁ የነበሩ እና ኢትዮጵያ ውስጥ የተፈጸመውን በደል ያለማመን፣ ኢትዮጵያ ደግሞ ያገኘችውን ድልና ነጻነት ያለመቀበል። እንግዲህ ይሄ የሚሆነው እንግዲህ የሙሶሎኒ መንግስት ወድቋል ተብሎ ነው እና የጦር ካሳ ጉዳይ ሲነሳማ ጭራሽ ሌላ ነገር ነው። እንግዲህ ለግብዣ እንኳን ይቸገሩ ነበር። የሚያዝያ 27 ቀን ሮም ባለው ኤምባሲ ለመገኘት ማለት ነው ይቸገሩ ነበር የጦር ካሳውን ለመክፈል። እዛ ኢትዮጵያ ብዙ ጥረት አድርጋ የቆቃን አግኝታለች። የአክሱም ሐውልትንና ቅድም እንደጠቀስኩት የንጉሰ ነገስቱ የግል ንብረት የሆኑ እና በቤተ መንግስት ውስጥ ያሉ ቅርሶች፣ ታሪካዊ ቅርሶች፣ የሞዓ አንበሳውም ክርክር ላይ ልጨምርና ሞዓ አንበሳው ላይ አንደኛው ክርክር ምንድነው? ጣሊያኖች በመጀመሪያ ከዚህ ከለገሃር ያነሳነው ጠፍቷል አሉ። ጠፍቷል ጠፍቷል። ስለዚህ ከየት ነው የምናመጣው እኛ ምንድን ነው የምትሉት ሲሉ ክርክሩ የነበረው ምንድነው? ቢጠፋም ይሄ ሐውልት የተሰራው በፈረንሳይ ቀራጺዎች ስለሆነ ሞዴሉ ሊኖር ስለሚችል የፈረንሳይ ቀራጺያን ተፈልገው ሞዴሉ ተፈልገው እንዲሰራ እስከ ማለት ድረስ ነው የሄዱት። እንግዲህ ይሄ ዋናውን ቅርስ ላለመመለስ ነው። የአክሱም ሐውልት እንግዲህ ያኛው የፈረንሳይ ቀራጺ የሰራው ነው፣ የሞዓ አንበሳ ምልክት ነው ይባል፣ ግድ የለም የፈረንሳይ ቀራጺ ስራ፣ ግን ኢትዮጵያውያን የሰሩትን ሐውልት እና አሻራችንን የሆነውን የአክሱም ሐውልት ግን መልሱልን ብለው የዲፕሎማቶች በጣም ከፍተኛ ክርክር፣ ከፍተኛ ትግል አድርገውበታል። በዚህ ረገድ አቶ አክሊሉ ሀብተወልድ፣ አምባሳደር አማኑኤል አብርሃም፣ አቶ ይልማ ዴሬሳ እና ሌሎችም ከፍተኛ ተጋድሎ አድርገዋል። ከዛ በኋላ የማንረሳው በአክሱም ሐውልትና በቅርስ ጉዳይ ላይ በቅርብ ያጣናቸው በጣም ለኢትዮጵያ ታሪክ፣ ባህል፣ ቋንቋ እና አጠቃላይ ቅርስ ሕይወታቸውን የገበሩት የፕሮፌሰር ሪቻርድ ፓንክረስት አስተዋጽኦ የሚረሳ አይደለም።
ህይወታቸው ያለፈ
ትምህርት ቤቶችን በማቋቋም፣ ሙዚየም በማቋቋም እና ሐውልቱንም በማስመለስ ጭምር ከእናታቸው ጀምሮ ከፍተኛ አስተዋጽኦ አበርክተው ሐውልቱ መምጣት ችሏል።
ስትጨምሩበት አብራችሁ የተዘረፈብንን ቅርስ እናውቀዋለን ወይ? ሁለት አንዳንድ እንደው ያላዋቂ ንግግር ሊመስል ይችላል። አንዳንድ ሰዎች እኛ በደንብ አንጠብቀው እዛው የሚጠበቅበት ቦታ ቢቀመጥልንስ የሚል ያላዋቂ ንግግር ነው ብዬ ነው እኔ የማስበው። እሱም ላይ ሀሳብ ብትሰጡበት በጣም ደስ ይለኛል።
አንድ ሁለት ነገር ከዚህ ጋር በተያያዘ፣ መጀመሪያ የጦር ካሳ ጉዳይ ጥያቄ ቀርቧል በኢትዮጵያ በኩል። የጳውሎስ መጽሐፍ ላይ ያለው እዛ እንትን መጠኑ ለምሳሌ ኢትዮጵያኖች የጠየቁት ወደ 185 ሚሊዮን ፓውንድ ስተርሊንግ ነው። ዝርዝር አለው፣ ሶስት ፈርጅ አለው፣ ዝርዝር አለው። ብዙ እንትኖች አሉ፣ list ኦች አሉ። እንደዚህ ለምሳሌ የሞቱ ሰዎች ምን ያህል ናቸው፣ ለነሱ የተቃጠሉ ቤተክርስቲያናት፣ ንብረቶች፣ ኢትዮጵያ ለምሳሌ ሰላም ብትሆን ኖሮ ሰርታ የምታገኘው ራሷ የምታገኘው ምን ያህል ነው? እሱ ለተሰልቶ ወደ 185፣ እኔ እሱ በቂ ነው ብዬ አላስብም። የተፈቀደው ግን 6.2 ሚሊዮን ስተርሊንግ ነው የተፈቀደው። እንግዲህ እሱ ምን ያህል በአግባቡ እንደተፈጸመ የሚያከራክር ጉዳይ ሊኖር ይችላል። ይሄ የካሳው ጉዳይ በተመለከተ ከሌሎቹ ሀገሮች በተለየ ነው ኢትዮጵያ treat የተደረገችው ማለት ነው በዚህ ጉዳይ ላይ። ሁለተኛው ነገር ቅርሶች፣ ቅርስ በጣም ብዙ ቅርስ አለ የተወሰደ። እንኳን 5 ዓመት ጣሊያን ኢትዮጵያን አስተዳደር አይደለም፣ በተለያየ አጋጣሚ ለምሳሌ ብሪቲሾች እዚህ በነበሩ ሰዓት ራሱ አንድ ጊዜ ናፒር expedition በአንድ ጊዜ በአንድ ሳምንት ምን ያህል እንትን loot እንደተደረገ።
በአንድ ሳምንት ጊዜ ውስጥ
ተዘርፎ እንደሄደ።
አዎ፣ እንግዲህ እነዚህ አክሱም ሐውልትን የሚያክል ነገር ከዚህ ትራንስፖርት ማድረግ የቻሉ፣ እያንዳንዱ ወታደር ደግሞ ሲመለስ የሆነ ነገር ይዞ የሚሄድ ነው። ወታደሮች በተለይ የዘረፉት መጠን የሌለው በ mass ስለማይታይ ማለት ነው። ለምሳሌ አንድ ወቅት ላይ አሁን የካቲት 12 busy ካደረጋቸው ወታደሮች፣ black shirt ሰዎችን busy ካደረጋቸው ጉዳይ አንዱ ምንድን ነው? ይህ የሚዘርፉትን ነገር ባንክ ማስቀመጥ፣ ለምሳሌ ወርቅ የመሳሰሉት እንትኖችን ባንክ ማስቀመጥ እና ባንክ ወዲ ሮማ እንትን ሌሎቹ ምናምን busy የነበሩበት ቀን ነው። እያንዳንዱ ወታደር በራሱ ስም ነው የሚያስቀምጠው። ስለዚህ ሲሄድ ይዞት የሚሄደው ማለት ነው። ይሄ ሁልጊዜ የሚታይ እንትን ነው። ስለዚህ በጣም ብዙ ቅርስ እንደተወሰደ ይታሰባል። በቂ ዝርዝር ስለመኖሩ ግን እኔ እጠራጠራለሁ። እንደዚህ በአጋጣሚ ጀርመኖች አንድ ነገር አስበዋል። ትልቅ ከተለያዩ አካባቢ የወሰዷቸውን የዘረፏቸውን እንበለው የወሰዷቸውን ቅርሶች አንድ Humboldt Foundation እንትን አዘጋጅቶ እዛ የሆነ ቦታ ላይ ማስቀመጥ እና movement ብዙ ቢሊየን ብር ነው በጀት የበጀቱት። እና ይህን ግን ሲያረጉ ግን የቅርሶቹ ባለቤት ሀገሮች ዜጎች ጥያቄ ሊያቀርቡባቸው ስለሚችሉ ከወዲሁ አንዳንድ እንትኖችን እንቅስቃሴ ጀምረዋል። ምንድን ነው ይሄ የማሳመን ምናምን እዚያ ቢቀመጥ ጥሩ ነው የሚል ነገር እና ለዓለም
እናንተ ደህና ቦታ የላችሁም።
indirectly እንደዛ ይመስላል። እና እዛ ጀርመን ውስጥም ይሄ ሀሳቡ አቋም ላይ ክፍፍል አለ። ዞሮ ዞሮ ግን አሁን already በጀት በጅተው እንቅስቃሴ ጀምረዋል። እና ከተወሰኑ የእነሱ የቀድሞ ቅኝ ግዛት ሀገሮችን አንድ አምስት አራት ሀገር አለ፣ ካሜሮን፣ ቶጎ፣ ዛምቢያ፣
ካሜሮን፣ ቶጎ፣ ትንሽ ጊዜም ቢሆን ቡሩንዲ፣
ታንዛኒያ፣ ታንዛኒያ ምናምን እነዚህን ሰዎች ጋብዘው በአጋጣሚ ጀርመን ሀገር እኔም የመታደም እንትን እና ውይይት ሲደረግ እነዚህ የአፍሪካ ሀገሮች ዜጎች ጥያቄያቸው ለምን በቃ ይመለስ ነው። እዚህ የትኛውም condition ይቀመጥ ሀገሪቱ ይመለስ የሚል አይነት argument ነው ያላቸው እና I think አሳማኝ ይመስለኛል የ argument። ግን ብዙዎቹ ሀገሮች ምን አድርገዋል? List አድርገዋል። የእነሱን አዎ በተሻለ መጠን ለማየት፣ ለመሰብሰብ፣ ለመመዝገብ ምናምን ሞክረዋል።
የተዘረፈባቸው
እና ስለዚህ claim ሲያደርጉ ይሄ ነገር አለን ምናምን እያሉ ነው የሚጠይቁት። ዞሮ ዞሮ አሁን እነሱም ያላዩት ዝም ብሎ የሆነ እንደ store ውስጥ የተቀመጡ ብዙ ቅርሶች አሉ። እሱን ማጥራት ማወቅ ይፈልጋል። እና በኢትዮጵያ በኩል በዚህ ደረጃ የተሰራ ነገር ያለ አይመስለኝም። እና አስፈላጊ ነገር ነው፣ መሰራት ያለበት ነገር ነው።
በጣም በጣም
በጣም ወሳኝ ነገር። ሶስተኛው እንደዚህ ካሳ ምናምን ጉዳይ ሲታሰብ ኢትዮጵያ ላይ በጣም ግምት ውስጥ የማይገባ ነገር እንደው የመርዝ ጢስ፣ የተከለከለ መርዝ ጢስ ጥቅም ላይ ዋለው ኢትዮጵያ ነው፣ ያው ሊቢያ ነው። የሊቢያን acknowledge ሲያደርጉ የኢትዮጵያን ለብዙ ጊዜ acknowledge ሲያደርጉ ቆይተዋል። እና acknowledge ከተደረገም በኋላ passingly ነው። ነገር ግን በኢትዮጵያ በኩል በመንግስትም በተለያየ በቡድን የሚሆን እንቅስቃሴ ተደርጎ ያን ነገር ገፍቶ እንትን ለማድረግ አልተሞከረም። እንዲሁ ተንጠልጥሎ የቀረ ነገር ይመስለኛል። እና አንድ movement ሊኖር ይገባል፣ አንድ እንቅስቃሴ ሊኖር ይገባል።
ልክ ነው።
Group interest ያለው group መንግስትን ተጨምሮበት ይህንን ነገር መግፋት ያለበት ይመስለኛል። እንደ ቅርስ ባላደራ ሌሎችም እዚህ ላይ በጣም እንትን የሚለኝ ካሳ የሌለው ጉዳይን ገፍቶ ወደ ቦርድ ማምጣት ኢትዮጵያኖቹ ብዙ ያልገፉበት አንድ ምክንያትም አለ። አሸንፈናል የሚል መንፈስም አለ። እሱም ሌላ perspective ነው እና ብድሩ ምናልባት ታውቅ ይሆናል። ብድር ከጣሊያን መንግስት ለመቀበል area ው ላይ specially በኋላ ይመጣ ነገር እና
አዎ እሱ ኋላ ላይ ነው። ልክ ነው። በኋላ ላይ ነው።
ብድሩን የኢትዮጵያ መንግስት ይደራደራል እና በ percent ኡ ምን ያህል ይሆን ምናምን በዛ ብቻ ይስማሙና በኋላ ፓርላማ ይቀርባል ብድሩ እንዲጸድቅ። ፓርላማ ውስጥ ከፍተኛ debate ይደረጋል እና ንጉሱ እነ ይልማ ደሬሳ ያንተ area ነው ይሄ በጣም ደግፈውት ሳለ የፓርላማ አባሎች ግን ይህን ይቃወማሉ አይደል? የዘውድ ምክር ቤቱ ሰዎች ይህን ይቃወማሉ እና
አዎ ልክ ነው፣ ልክ ነው።
ከጣሊያን ብድር አንፈልግም ነው።
አዎ እንትኑ dictating ሆነ አሁንም በእነሱ interest መሰረት የሚወሰን ነገሮች ሆኑ እና እሱን አልፈለጉም። ስለዚህ ቅድመ ሁኔታዎች ስለዚህ በጣም በቃ ተቃውሞ እና despite እንግዲህ ፓርላማውም የነበረው እንትን የሚያስገርም ነው።
የብድር ቅድመ ሁኔታዎች ነው። አዎ
ይሄ ግልጽነት የነበረው የእነ ይልማ ደሬሳ ፍላጎት የንጉሱ ፍላጎት እያለ ሁሉ ፓርላማው ነገሩን ይቃወምና በኋላ ብድሩ ይቀራል። እንደሚል ንጉሱ ሌላ justification ያቀርባሉ፣ ስላልተብራራልኝ ነው ምናምን ብለው ለእነሱ መልስ ይሰጣሉ።
አዎ አዎ
እና ያም ስነ ልቦናው ላይ እኔ ካሳም የማያስገባቸው ብዙ ነገሮች አሉ እንደምል ሁሉ በኢትዮጵያ በኩል ደግሞ አሸናፊነት መንፈሱም አንዳንድ ነገሮችን በጣም ገፍቶ እንዳደረጋቸው እንረዳለን ማለት ነው።
እዚህ ጋር ልጨምር ወደ አበባው ከመሄዴ በፊት ምንድነው አሁን ብርሃኑ ያነሳው ነጥብ እንዳለ ሆኖ የአሸናፊነቱ ነገር እንዳለ ሆነ፣ ሌላው ደግሞ ምንድነው ልክ የዚህ የካሳ ጥያቄ በሚገፋበት ጊዜ የጣሊያንና የአውሮፓ ጉዳይ ብዙ ጊዜ የሌሎች አገሮችም ጉዳይ አብሮ የተሳሰረ ነው።
እሺ ታምራት፣ አይ አዎ
እንግዲህ የጣሊያንን የካሳ ጥያቄ የጣሊያን መንግስትን በመግፋት ጉዳይ ላይ የንጉሰ ነገስቱ መንግስት ገፋ ብሎ በሚሄድበት ጊዜ የሌሎች ሀገሮች interest ኦችም ይኖራሉ። ለምሳሌ ያህል አዲስ አበባና ኢትዮጵያ ውስጥ የሚኖሩ ጣሊያኖች ጉዳይ የጣሊያን መንግስት ጉዳይም ብቻ ተደርጎ አይታሰብም። በውጭ በአውሮፓ diplomatic ማህበረሰብ ዘንድ ለምሳሌ አዲስ አበባ ባለው የእንግሊዝ ኤምባሲ ሊሆን ይችላል፣ የፈረንሳይ ኤምባሲ ሊሆን ይችላል፣ በሌሎችም ኤምባሲዎች የነጭ ጉዳይ ነው የሚሆነው። ሁለት ደግሞ ምንድነው ይህንን የንጉሰ ነገስቱ መንግስት ከጣሊያን ጋር ያለውን ግንኙነት እንደዚህ አይነት ይሄ እንግዲህ የመካድ እና እንዲሁም ጭራሽ እኛ ባለሰለጠንን ነው ወይ ገንዘብ የምትጠይቁን ብለው ጋዜጦቹ በሚወጡበት ጊዜ የኢትዮጵያ መንግስት አምሮ እንዳይሄድ ዓለም አቀፍ የሆነው የኃይል ሚዛኑ ራሱ ለኢትዮጵያ ንጉሰ ነገስት መንግስት ብዙም የሚያመች አይደለም። ይሄ ለምንድን ነው የምለው እንግዲህ የኢትዮጵያ ንጉሰ ነገስት መንግስት በወቅቱ የነበረው ታክስ የመሰብሰብ አቅም እንግዲህ ሀብት አይደለም፣ ሀብትን ወደ ተጨባጭ ገንዘብ ለመቀየር መጀመሪያ መሰብሰብ አለበት። ለመሰብሰብ የሰው ኃይል ያስፈልጋል፣ infrastructure ያስፈልጋል። ከዚህ አንጻር የነጭም እንበለው የውጭ ሀገራት ለምሳሌ የእንግሊዝ አስተዋጽኦ ነበረው በጀትን በመደጎም በኩል፣ በኋላ የአሜሪካኖቹም አስተዋጽኦ ነበረው። ኢትዮጵያን መንግስት አንዳንድ እርዳታዎች በመስጠት በኩል ገንዘብ እንዲቋቋም፣ አንዳንድ የጤና የትምህርት ነገሮች እንዲስፋፉ የራሳቸው ያደረጉት አስተዋጽኦ አለ። ስለዚህ የጣሊያን ጉዳይ ከነጭ ማህበረሰብ ግልጽ ብሎ የኢትዮጵያና የፋሺስቶች ጉዳይም ብቻ አይሆንም አንዳንድ ጊዜ እና ንጉሰ ነገስቱ አንዳንድ ጊዜ የጣሊያንን በተመለከተ ወይም የንጉሰ ነገስቱ መንግስት ጣሊያንን በተመለከተ ያደርጉት የነበረው ነገር በአንድ ጊዜ የነጭ ጉዳይ የመሆን እድልም ነበረው። አንድ ጊዜ ምንድነው የሆነው? እንደውም የጦር ካሳውን ጉዳይ የተወሰነውን አንከፍልም፣ የምንቀበለው ይሄን ያህል ነው፣ እሱንም ቢሆን ቀስ ብለን ነው የምንከፍለው ብለው ነገሩን በሚያጓትቱበት ጊዜና የንጉሰ ነገስቱ እንደውም የ1947ቱን የአውሮፓ ጉብኝት በተመለከተ ጣሊያኖች አላስፈላጊ የሆነ ምልክት በሚያሳዩበት ጊዜ ንጉሱ ተመልሰው በፓርላማው ላይ ያደረጉት ነገርና እዚህ አዲስ አበባ ውስጥ የጣሊያን ነዋሪዎች ደንግጠው እኛ ይሄው ከጣሊያን ጋር ወዳጅነት ፈልገን የድሮውን ቂም ረስተን እርቅ ብንፈልግ ጣሊያኖች ግን አሁንም እንደዚህ እያደረጉን ነው ብለው የንጉሰ ነገስቱ መንግስት ትንሽ ጫና ፈጥሮ ነበር። ያ ማለት ምን ማለት ነው? እዚህ የምትኖሩ ጣሊያውያን ትወጣታላችሁ፣ እዚህ አትኖሩም የማለት መልእክት አንድምታ ያለው ነገር አስተላልፎ ነበር እና ይሄ ነገር ወደ ጣሊያን ኤምባሲ እዚህ ያለው የጣሊያን አምባሳደር ጋር ከፍተኛ ጫና ፈጥሮ ነበር። እንግዲህ እንዲህ እንዲህ ያሉ ነገሮች የኢትዮጵያን የዓለም አቀፍ ግንኙነትንም ለመንካት እድሉ ሰፊ ስለሆነ ኢትዮጵያውያን ብዙም ገፍተው እውነት ለመናገር አልሄዱም። የአሸናፊነቱም ነገር አለ። በእርግጥ ብርሃኑ ያነሳው ነገር ይሄ ደግሞ ነገሩን ምን ያደርገዋል? በጣም ያወሳስበዋል።
ያወሳስበዋል።
በአንድ በኩል የእርቅ እና የወዳጅነት ነገር የንጉሠ ነገስቱ በየንግግራቸው ያቀርባሉ፣ በየፓርላማውም በሌላ ቦታ ላይ። በሌላ በኩል ደግሞ የፋሽስት መንግስት ቢወድቅም የፋሽስት አስተሳሰብ ያላቸው ጋዜጦች፣ የፓርላማ አባላት፣ ባለስልጣናት ደግሞ አላስፈላጊ ነገሮች ያደርጋሉ እና ይሄ አጣብቂኝ ውስጥ ከቷቸዋል። እኔ አሁን በእኔ አረዳድ ይሄ ከፍተኛ አጣብቂኝ ነበርና በተገኘችዋን ይወጣ። ለዚህም ነው እኮ የአክሱም ሐውልትን ለማስመለስ ረዥም ጊዜ ወሰደው። ሌላው ይቅርና የንጉሠ ነገስቱ የግል እና ቤተ መንግስቱ የነበሩ ቅርሶችን የኢትዮጵያውያን ያውቋቸው ነበርና ጥያቄዎች ልከው የተመለሱላቸው እንዳለ ሆኖ ያልተመለሱትንም እንደዚሁ ይጠይቁ ነበር። እንዲህ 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 ያሉ ስዕሎች ተመልሰውልኛል፣ ይሄ ፎቶግራፍ ተመልሶልኛል፣ ይሄ በትረ መኮንን ተመልሶልኛል፣ ይሄ ደግሞ ይቀራል እያሉ እንደገና ጥያቄ ያቀርቡ ነበር እና እንደው የዓለም አቀፉ ጉዳይ የሚቸግር ነበር። ሌላውን መርሳት የሌለብን እንግዲህ ይሄ እጅ ሰጥተው ነው ሊባል ይችላል። ወቅቱንም ማየት አለብን። ኢትዮጵያ በወቅቱ በፈረንጆቹ 1950ዎቹ ብቸኛ የጥቁር አገር ነች። ይህንን መርሳት የለብንም። በዚህ የነጭ ጉዳይ በሙሉ በዓለም አቀፍ ደረጃ ተቀባይነት በሚያገኝበት ጊዜ ሁሉ ኢትዮጵያ ከጥቁር ዓለም ብቸኛዋ የተባበሩት መንግስታት ድርጅት መስራች አባል ብቻ ሳይሆን መስራች አባል ሆና የነበረች እና ድምጿ ለመሰማት እጅግ የሚቸግር ነበር። ለዚህም ነው የፋሽስት መንግስት ባለስልጣናት የነበሩ ሰዎች በዓለም አቀፍ ስብሰባዎች ላይ በኋላ የዲሞክራሲያዊው የጣሊያን መንግስት ተወካይ እየተባሉ እስኪቀርቡ ድረስ ዘረኝነቱ ዓለም ላይ ገኖ ነበረ። እነ ኤንሪኮ ቼሩሊ እንግዲህ ምክትል የነበሩ ሰዎች ናቸው። በኋላ ላይ የፋሽስት አስተዳዳሪ ምሁር ነው እና እነሱ ላ በዓለም አቀፍ ደረጃ ኢትዮጵያ ጋር በሚኖረው ክርክር ሲቀርቡ እንግዲህ የነጩ ዓለም ምን ያህል የበላይነቱን መዋቅር ዘርግቶ እንደነበረ እንደው አደረገው እንኳን ባንል አጠቃላይ ዓለም አቀፍ መዋቅሩ ለነሱ ይረዳ እንደነበር ከግምት ማስገባት አለብን።
በተባበሩት መንግስታት lobby ም የላቲን lobby ወደ ጣሊያን ነው፣ ጠንካራ ተጽዕኖ የሚፈጥር እንትን ነው።
አዎ
48 ላይ ደግሞ በእስራኤል ነጻነት ምክንያት ይሄ የመካከለኛው ምስራቅና የሌላውን lobby ም አናገኝም። በዛ በኩል መቼም ብዙ ተጽዕኖ ለመፍጠር ምንም አቅምም አለ ማለት አይቻልም። ግን ዞሮ ዞሮ ይሄ አውሮፓ የራሱ ሲሆን ይመላለሳል። ይሄ ነው እንትናቸው። አሁን ከናፖሊዮን ጦርነት ጀምሮ ብዙ ቅርስ ይዘራረፋሉ። አንዱ በአንዱ ላይ ጦርነት ሲያውጅ ግን በየዘመኑ ይመልሳሉ እነሱ። አሁን የ Congress of Vienna ላይ ናፖሊዮን የሰበሰበውን መመለስ አለበት። ብዙ ጭቅጭቃት መልሰዋል። ከመጀመሪያ ዓለም ጦርነት በኋላም እንደዚሁ መልሰዋል። ሁለተኛው ላይ መልሰዋል። የሚታወቀውንና እንትን ያለውን እኛ አቅም አልነበረንም። ግን ያኔ አቅም አልነበረም ማለት አሁን ያንን መጠየቅ አንችልም ወይ? ከካሳው ይልቅ እኔ መቅደም ያለበት የትኛው ነው? የቅርሱ ጉዳይ ነው። ኤንሪኮ ቸሩሊ ለቫቲካን ሰጥቶታል አይደለም እንዴ? ይሄስ የተወሰነው አሁን ይሄ ራሱ ሌላ የዲፕሎማሲ ቁርቁስ ውስጥ ነው የሚያስገባ። ከቫቲካን ጋር ነው ወይ ድርድሩ የሚካሄደው? በስጦታ ተሰጥቶኛል ወስጃለሁ ነው።
ስጦታ ተሰጥቷል።
ብዙ ነገሮችን አሁን የሐውልቱ የሞዓ አንበሳም እንደዛው ነው የነበረ። ምንድነው የፈለጉት እንግዲህ አንድን ቅርስ ታሪክ የሚያደርገው original መሆኑ ነው፣ ወጥ መሆኑ ነው። መጀመሪያ ታሪኩ እዛ ላይ ነው ያለ። እንደገና ተሰርቶ እኮ በፈረንሳዮቹ ቢያስመጡት ለእኛ ጥቅማችንም አይደለም፣ ያውቁታል። ይሄ ሁሉ የብልጠት ስራ ነው እና የኢትዮጵያ መንግስትም እና በተለይ ደግሞ በኢትዮጵያ በኩል ያሉ ልሂቃን ይህንን በደንብ አስበው መንቀሳቀስን አለበት። የመጀመሪያ ትኩረቱ ምን መሆን አለበት? የቀሩት ቅርሶች የሚታወቁት የተዘረፉት እንዲመለሱ ማድረግ። ያም ጥሩ እንቅስቃሴ ነበረ።
እዚህ ጋር ግን አበባው እንድጨምርበት ብዬ ነው። የኢትዮጵያ የፖለቲካ ሁናቴስ እንግዲህ ከ66 በኋላ የነበረው መጠየቅ በምንችልበት ጊዜ እነዚህስ እንደ እንቅፋት ሊጠቀሱ አይችሉም ወይ? ያለፍንበት የፖለቲካ ሁኔታ ከዚሁ ጋር ደግሞ አያይዛችሁ ቅድም አንስቼው ነበረ።
በእርግጥ ምንም
ይሄ እኛም ወስደንም በደንብ አድርገን ልናስቀምጠው አንችልም የሚለው አንድ ሰንካላ ሀሳብም አለ። ሌላው ደግሞ ሌሎች አሁን ለምሳሌ እንግሊዝ ሀገር እነዚህ Rastafarians እንደዚህ አይነት እንቅስቃሴ የሚያደርጉ አሉ። እንደውም አንድ ሰው በግል የቴዎድሮስን መስቀል ይሁን ምን ይሁን አላውቅም ከ British Museum ሊሰርቅ ሞክሮ እሱ ራሱ እስር ቤት ገባ የሚል እንግዲህ ከሰው አፍ የሰማሁት ወሬ ስለሆነ ማረጋገጫም ስለሌለኝ እርግጥ ጋዜጣ ላይ የወጣ ኮፒ አንድ ሰው እንደዚሁ የላከልኝ አለ እና እንዲህ እንዲህ አይነት ነገሮች ከአጋሮችንስ የማስፋት ነገርስ ሊኖር አይችልም ወይ? ከሌሎች አፍሪካ ሀገሮች፣ የካሪቢያን ሀገሮች የእኛን ሊደግፉ የሚችሉትንስ ይዞ መጓዝ አይቻልም ወይ የሚለውንም አብራችሁ እንድታነሱት ብዬ ነው።
የሀገር ውስጡን
አንድ በዚህ ጉዳይ ላይ አንድ ተቀማጭነቱ አሜሪካን ሀገር የሆነ የ Global Alliance ለዚህ ለጦር ካሳ ጥያቄና ከዚህ ከይቅርታ ጥያቄዎች ጋር በተያያዘ የተቋቋመ ዓለም አቀፍ ድርጅት እንዳለ መረጃው አለ።
በኢትዮጵያውያን
ኢትዮጵያውያን ግን አገር ውስጥ ገብተው ህጋዊ የሆነ ሰውነት ኖሯቸው እየተንቀሳቀሱ ይሁን አይሁን አላውቅም።
አዎ፣ እዚህም መጥተው ነበር አንድ ሰው።
ሞክረዋል።
አዎ ሞክረዋል።
አዎ፣ አብዛኛው ሮማው ሊቀ ጳጳስ ይቅርታ ይጠይቁ፣ ምክንያቱም ጦርነቱን ደግፋለች ቫቲካን ባርከውታል የሚለውን አሁን ይቅርታ መጠየቅ አለበት የሚለውን እንቅስቃሴ ይዘው እንደሚጓዙ አውቃለሁ።
ስለዚህ ይሄ አንድ ነገር ባርከውታል። ይቺን መረጃ ለመስጠት ነው።
ይቺ ግሎባል አዎ፣ እሺ፣
አዎ አለ። ይሄ global እንትኑ እንዳለ መረጃ አለኝ።
አዎ ልክ ነህ ታምራት። ጥሩ ነው፣ እንኳን አስታወስክ።
እስቲ አበባው ቀጥል።
ቀጥል እስቲ።
የሀገር ውስጥ ፖለቲካው መቼም መንግስት ላይ መተው የለበትም። አሁን የሀገር ውስጥ ፖለቲካው ወዲያም ወዲህም ዋዠቀ፣ ይሄ የሀገር ጉዳይ ነው። መንግስታትን የሚያልፍ ጦርነት ላይም ሆን ሰላምም ሆን ይሄ ልሂቃንም አብረው ከመንግስት ጎን ሊሰሩት የሚገባ እንትን ስለነበረ ነው። የአክሱም ሐውልትም ያን ያክል የተሳካው ልሂቃንና መንግስት አንድ ላይ አብረው ስለሰሩ ነው። እና ምንም ውስጥ እንሆን ምንም ውስጥ ራብም ይኑርብን ጥጋብ፣ ጦርነትም ይሁን ሰላም የግድ መቆም የሌለበት ጥያቄ ነው እና እሱን እንደው እንደ መውጫ ቀዳዳ ባንወስደው ብዬ ነው። ግን ከማን ጋር ብቻችንን ሆነን እንደዚህ ማምጣት እንችላለን ወይ ብንል የኛ የተለየ ይሆናል። አሁን ከሌላው የአፍሪካ ሀገር እንግዲህ በአፍሪካም ያልተዘረፈ የለም።
ዘረፈ የለም።
የለም ልክ ነው፣
በቅኝ ግዢ ሁሉ የተነካካው ግብጽ እነ ግሪክ ሁሉ እኮ ተወስዶባቸዋል በተለያየ ምክንያት።
ልክ ነው።
ግን የኛ ይሄ የፓሪሱ ስምምነትም አለ አይደለም፣ የሰላም ስምምነት፣ እነዚህ ሁሉ ኑረው እያለ ልንጠቀምበት አለመግፋታችን ነው።
አዎ
ግን በቅኝ ግዛት ምክንያት የተዘረፈው ሀገር የሚያነሳው ጥያቄና የኛ የተለያየ ሊሆን ይችላል ብዬ ገምታለሁ። ግን አንድ ላይ ሆኖ ደግሞ መጠየቁና ጫና ማሳረፉ በእርግጥ ይበጃል። ግን በፖለቲካው እንደሚታየው ከሆነ እንደው አፍሪካ ስራሱ እንደው አንድ ላይ ተስማምቶ ይሄ ነው ይሄ ነው ብሎ እናንሳዊ፣ እንደውም ከዛ ይልቅ በጣም በጣም አስደንጋጭ አስደንጋጭ ነገሮች ከአፍሪካ ልሂቃን እንሰማለን። አሁን ለምሳሌ የቅኝ ግዛት የፈጠራቸውን የሰራልንን ሐውልቶች ሰብስበን ሰሃራ የሆነ ቦታ ላይ ለምን አንድ ላይ አናደርጋቸውም አይነት ነገር ሁሉና በጥላቻ መንፈስ እንትን ያለ ይሆናል። አሁን ካሳም ስናነሳ በምንድን ነው በጥላቻ መንፈስ መሆን የለበትም። ለምሳሌ ከደረሰው ጉዳት ነው እንግዲህ ካሳ መነሳት ያለበት። ከደረሰው ጉዳት አኳያ ስና የኢትዮጵያ መንግስት ያቀረበው እንትንም ዝርዝርም የሚገልጸው አይደለም። ብዙ ካሳ በገንዘብ በምን ማይካስ ነገር አለ። ባህልን እንኳ ያን ያክል ሴተኛ አዳሪነትን ምንን አስፋፍተው የሄደው ማን ነው? ብዙ ነገሮች ናቸው የተበላሹ እና ካሳው ይብዛም ይነስም ግን አሁን በምን መንገድ ይስጡን ነው። ገንዘቡን ይተውት። ግን አሁን የጣሊያን መንግስት በዚህ መንገድ ይካሰን ስንል ለምሳሌ ዩኒቨርሲቲዎችን የመርዳት ስራ እነሱንም አያስቀይምም፣ እኛንም አያስቀይምም።
አዎ technical የሆነ እርዳታ።
Technical የሆኑ ነገሮችን scholarship ኦችን እንትን የማድረግ የስፖርት እንትኖችን የማገዝ እንዲህ እንዲህ አይነት ነገር እኮ ነው ካሳ እንጂ ገንዘቡ መጥቶ ኢትዮጵያስ እንደው በእውነት ያለፈውን ጠባሳና ቁስል ያሽራል ወይ ምን ይላል ወይ አይደለም። ግን አዲስ ትውልድ የሚጓዝበት አዲስ መንገድ ይሆናል። ካሳ ሲከፈል በሌላው የጦር ካሳ በዚያ መንፈስ ይሆናል ነው። ግን የካሳው ጥያቄና የካሳው ጥያቄ እንዳለ ገና የሚነሳ ሆኖ በቂ አይደለም ብሎ አንድ ትውልድ ሊነሳ ይችላል።
አዎ በ2014 እንግዲህ አልቤኒያ ራሱ እንደ አዲስ እንደ አዲስ የተነሳ አለ።
የብዙዎች አለ። በነገራችን ላይ ገና ብዙ የጦር ካሳ ጉዳይ ያላለቀ ብዙ አለ።
አዎ በየጊዜው አዎ ይነሳል።
ስለዚህ የካሳው ጉዳይ እንደገና የሚነሳ ጥያቄ ስለሆነ ትልቁ አሁን መቀዛቀዝ የታየበት የቅርሶቹን የማስመለሱ፣ ምክንያቱም ስምምነት አለ ሁለቱንም እንትን የተባለ ጣሊያን ብቻ አይደለችም፣ ሌሎችም ተጎጂ ሀገሮች ያግዙናል። እዚህ ጋር አሁን ተበታተኑ እንጂ እንደ ዩጎዝላቪያ ሌሎችም የስምምነቱ አካል ናቸው። ስለዚህ እነዛን ይዞ ቅርሱን የማስመለስ ተግባር እሱ በደንብ እንደው ልሂቃንና መንግስት በምን እንስራው ብሎ ሊያስቡበት የሚገባ። የአክሱም ሐውልት ተመለሰ። ከዛ በኋላ መቀዛቀዝ በብዙ መንገድ
ወሬውም አይነሳም።
በመንግስትም በኩል ችላ ተባለ። በሌላ በኩል ደግሞ የዚህ አቀንቃኝ የነበሩና ልሂቃኑንም ሲያንቀሳቅሱ የነበሩት እንደ ፕሮፌሰር ሪቻርድ ፓንክረስት አይነት ታላላቅ ሰዎች እንግዲህ በህይወት ተለዩ። ብዙም እንደው እዚህ ግባ ያለው እዚህ ግባ የሚባል እንቅስቃሴ መኖር አልተቻለም። እዚያ ቢቀመጡልን የሚለው ግን እኔ
አሁን እኔ እዚህ ውስጥ ምን አነባለሁ? ትንሽ የዘረኝነት አስተሳሰብም አነብበታለሁ። ምን ማለቴ ነው? እነሱ አሁን ጥቁርን የሚያውቁበት መጠን አለ። ለምሳሌ የጥቁር ህዝቦች የሚባሉት ነው የአፍሪካ ህዝቦች የሚባሉበት የሚያውቁበት የታሪክ አጋጣሚና መጠን አለ። ግን ሙሉ የጥቁር ህዝብ ወይም የጥቁር ህዝብ ሰብአዊነቱን በሙሉ መልኩና በሙሉ አቅሙ ያውቁታል ብዬ አልገምትም። በተለያየ አካባቢያዊና መዋቅራዊ ሁኔታዎች ብዙ ነገር ማድረግ የሚችሉና ከነጭ ከሌ ከከሌ ሳንል የሰው ልጅ ሰብአዊ በመሆኑ ሊያደርግ የሚችላቸውን ነገሮች ማድረግ እንደሚችል ያወቁት አልመሰለኝም። ከዚያ እንደዚህ አይነት አስተሳሰብ ያላቸው ሰዎች ምክንያቱም ብዙ ጊዜ ለምሳሌ በጨቋኝ መንግስታት ስር ያለን ህዝብ የሚያገኟቸው እነሱ መጀመሪያ ጨቋኞቹን ነው የሚቀበሏቸው፣ የሚያርፉትም ጨቋኞቹ ጋር ነው። ቢጎበኙም እነሱ በመረጡላቸው ቦታዎች ነው። ስለዚህ የጥቁርን ልክ የሚያውቁት በመጀመሪያ ግንኙነታቸው ነው። እዛ ተደብቆ ታስሮ ወደ ዳር ተገፍቶ ያለውን የጥቁር ህዝብ ባህል፣ ቅርጽ፣ ታሪክ፣ ችሎታ በሙሉ እንትኑ ያውቁታል ወይ? ስለዚህ ትንሽ የመጋረድም ነገር አለ። አሁን እስካሁን ያሉትን ቅርስ እነሱ እኮ ለመዝረፍ የቻሉት ህዝቡ ስለጠበቀው ነው አይደል እንዴ? ይሄ ሁሉ ሺህ ብራና ለምሳሌ በናፒየር expedition ጊዜ በብዙ ሺህ ኪሎ የሚመዘን ብራና ከመቅደላ library በግመል ተጭኖ በሚሄድበት ጊዜ ከመቅደላም library ኖሮ ወይም መቅደላ library ከመመስረቱ በፊት ደግሞ በየገዳሙ ስለተቀመጠ ነው። ብዙ ዘመን እንደውም እኮ አንዳንድ የቤተክርስቲያን እና የሙስሊም እምነት ቅርሶች እና ሌሎችም ቅርሶች ረጅም ዘመን ምናልባትም አንዳንድ ጊዜ በአውሮፓ መቀመጥ አቅቶት የሚገኘው የት ነው? እዚህ ሀገር ነው። ስለዚህ ምንድነው ማስቀመጥ ችሏል ማህበረሰቡ። እንደነሱ ግዙፍ የሆነ ሙዚየም ተብሎ ማብራት ተበጅቶለት ላይሆን ይችላል። ህብረተሰቡ ግን ለብዙ ሺህ ዓመታት በየገዳማቱም በየቤቱም በየመስጊዱ ሲያስቀምጠው ኖሮ እኮ ነው ሊዘርፉት የቻሉት። ስለዚህ ከየት አገኙ ሲባል ስለተጠበቀ ነው። ሌላ ዙር እንዲዘርፉት ይመልሱልን ከቻሉ
ግን አቀማመጡንም ሲቀመጥም ለነሱ ምናቸው ነው፣ ለነሱ ምናቸው ነው፣ ባህላቸው ነው፣ ይገልጸዋል።
እንጠብቀዋለን። አዎ አቀማመጡ ያ ማለት ግን ነው። አዎ
አሁን አክሱም ሐውልትን እዛ አስቀምጠውት ነበር። ምናቸው ነው? ምኑን ነው የሚያመለክተው? ከቦታው የተነጠለ፣ ከስልጣኔው የተነጠለ፣ ከአካባቢው የተነጠለ ማንኛውም የታሪክ ቅርስ ነገር ቅርስ ነው ብሎ መውሰድ ያስቸግራል። ብራናዎቹም ሲሆን እንደዚህ ነው የሚሆነው። ብራና ለአንድ ኢትዮጵያዊ ክርስቲያን ምንድን ነው? አንድ ስንክሳር ማለት የሃይማኖቱም የመንፈሱም የባህሉም አንድ እንትን ነው። የዛ እዚህ መኖር ትልቅ ነገር ነው እና ብዙ ጊዜ ለምንድን ነው እነሱ ሲወስዱ ዝም ብለው አለመሰረቁን ነው የሚያዩ እና መቀመጡን ነው? ምንድን ነው ጥቅሙ እዛ ጋር መኖሩ? ሌላውን ዋናውን ነገር ይሄ ነው። ሌላውን ብራና በመኖሩ መስሎኝ አሁን ቱሪስት የምናገኘው ሌላ ጥያቄ ውስጥ አንሂድ።
አዎ
ቅርስ ስላለ አይደለም ወይ መጡ እነሱ? ለምን ለምሳሌ ደብረ ብርሃን ስላሴን እንውሰደው፣ ጎንደር የሚመስል መስራት አያቅታቸዋል እንዴ? እዛ ናፖሊ ወይ ማን ነው ሚላኖ ላይ ማን ያይላቸዋል ነው። ቅርስና ቦታ ከታሪክ ጋር ከአካባቢው ጋር አንድ ላይ ሆኖ የሚወሰድ ነገር ነው። ትርጉም የሚሰጠው ያኔ ነው። ተጠበቀም ጠፋም በእንደዛ አይነት ሁኔታ ነው መቀመጥ ያለበት እንጂ ለነሱ አንዳንድ ጊዜ ሙዚየም ማሞቂያ ወይንም ደግሞ እንደው የገናናነታቸው መተረኪያ መሆን የለበትም።
ብርሃኑ መደምደሚያ ስጥ።
በጣም አፍሪካዊና ኢትዮጵያዊ እንትን ጥሩ ነው። ብሔርተኝነት ልበል፣ አፍሪካዊ ብሔርተኝነት፣ ምክንያቱም ብዙ የተዘረፈው ከአፍሪካ ነው። በእርግጥ ከሌሎችም አካባቢ ይሆን ምናምን። ቅድም መዓዛ ያነሳሽልን ጥያቄ መንግስታት ቀውስ ውስጥ በሚሆኑበት ሰዓት ብዙ ነገር ማድረግ አይችሉም፣ ያለመረጋጋት ካለ እና እንዲህ አይነት ነገር አይደለም የተወሰደብንን እንደገና ለማስመለስ ይቅርና ያለንንም ሊያሳጣን ይችላል ቀውስ። እና ቀውስ ብቻም አይደለም፣ የማህበረሰብ ስነ ልቦና፣ የሀገሪቷ ቅርስ የሆኑ ነገሮች የኔ ናቸው፣ ይገቡናል፣ ልንጠብቃቸው ምናምን ልናከብራቸው ብሎ ማሰብ ማመን እና በዛ መመራት በዛ መርህ መመራት ይፈልጋል። እና እኛ ሀገር ቅርስ አሁንም እኮ ይዘረፋል በተለያየ መልኩ፣ ተባባሪዎች ሆነን እንደውም ዋና ኃላፊ ሆነን እናዘርፋለን።
እውነት ነው።
እና ስለዚህ ለምሳሌ የቦታ ቅርስ አልፈን እስከ ግዛት ራሱ የኢትዮጵያ አካል የነበረ አካልን በቀውስ ምክንያት መደራደር መናገር በሚቻልበት ዘመን ቀውስ ስለነበረ ያለፉ እንትን ያሉን አለ አይደል? አሁን የምናውቀው
ህዝብም
አዎ
ህዝብ የኢትዮጵያን ህዝብ። ከዛ ውጪ አሁን የዚህ አሁን የጣሊያን መንግስት መርዝ መጠቀሙ በተናገረበት ዘመን እኛ ሌላ ቀውስ ውስጥ ስለነበር በአጋጣሚ ምንም ስለዚህ ነገር እኮ ብዙ ሳይባል ነው ያለፈው ለማለት እንኳን አልቻለም።
አለፈ።
አሁንም እሱ ስለዚህ መንግስታት የተረጋጋ ሰላማዊ እንትን ይፈልጋሉ። እነሱ መንግስታት ጥሩ መንግስት የተረጋጋ መንግስት ሲኖር ከዛ ሌሎች ከመንግስት አካል ያልሆኑ ሌሎች ተቋሞችን ቡድኖችንም ማሰራት ይቻላል። ለዛ ደግሞ አሁን እንደ civil society አለ። የእነዚያን ፈቃጅ ለእነዚያ ፈቃጅ የሆነ ከባቢ ይፈልጋል። በተለይ ደግሞ ከታሪክ ከቅርስ ከማንነት ጋር የተያያዙ ነገሮችን ብሔራዊ ስሜት ያለው መንግስት፣ ያንን የሚገፋ መንግስት፣ ለዚያ የሚሰሩ ሰው እንትኖች ደግሞ የሚያበረታታ እና እውቅና የሚሰጥ መንግስት ይፈልጋል። አንዳንድ ቅርሶች ለምን ተመለሱ ምናምን ደስ ብሎን እንትን የምንላቸው ግን የተመለሱበት መንገድና ለምን ተመለሱ የሚለውን ጥያቄ እያነሳንም ነው። ሌሎች ለምን ቀሩ የሚለውን ጥያቄ ስለሚያነሳብን ስለሚያስከትልብን፣ ስለዚህ ወሳኝ ጉዳይ ነው እሱ። ከዛ ውጪ እኛ ወስደን በደንብ ማስቀመጥ ስለማንችል የሚለው ነገር እሱ በጣም እንትን ቅድም ያለው ነገር አለ፣ እሱ የሚያከራክር ነገር አለ። ግን ቅርሱን መመለስ ለመቻል ግን በነዛ በኩል በወሳጆቹ በዘራፊዎቹ በኩል ሆነን ስንመለከተው የዘረፉት መቼ ነው፣ የወሰዱት መቼ ነው እና ብዙ ውስብስብ ጥያቄ ደግሞ እነሱ ጋርም አለ። እንዲህ በቀላሉ ለመመለስ የማይችሉ ምን ያህሉ ነው የሚመልሱት፣ በምን መልኩ ነው የሚመልሱት? እሱም በጣም ብዙ ጊዜ የሚፈጅና የድርድር የውይይት ምናምን የሀሳብ መለዋወጥ ነገርን የሚፈልግ ነገር ነው። ምክንያቱም በእነሱም በኩል አንድ የታየ ነገር ለምሳሌ አሁን እዛ ጀርመኖቹ ከነዚህ ከቀድሞ ቅኝ ግዛት ዜጎቻቸው ሲያወሩ ውይይት ሲደረግ እኔ almost በዛች ጉዳይ ላይ ብቻ ጀርመኖች ኢትዮጵያን ለመያዝ ስላልሞከሩ ወይም ስላልተሳካላቸው፣ ለመያዝ አስቦም ስላልተሳካ ወይም ስላልያዙ የጉዳዩ ቀጥታ ላይመለከተኝ አልተመለከተኝም። ለጊዜው ከዜግነት አንጻር እንደ አፍሪካ ይሰማኛል። ያንን አስተያየት ሰጥቻለሁ። ግን እንደ ሁለቱም ወገን ለማዳመጥ ሞክሬ ነበር እና እነዚህ ማጣብቂኝ አለባቸው። ቅድም አብ ያነሳው የእንትን በስጦታ ይመጧል። ሁሉም ዝርፊያ ነው ወይ? ስጦታ አሉ፣ ስጦታዎችም አሉ። እና ያንን መለየት
ግዢ አለ፣ ግዢም አለ።
Provenance የሚባል ነገር አለ። አሁን ያንን ታሪኩን የአንዱን ቅርስ ታሪክ ከየት መጣ ማረጋገጥ የሚፈልግ ነገር አለ። ለመስራት በዛም ከፍተኛ ጥናት ይፈልጋል። Material ኦቹ በጣም ብዙዎች ናቸው ቅርሶቹ እና የራሳቸውም ታሪክ ጋር የሚያያዝ ነገርም አለባቸው የራሳቸው። ምክንያቱም ልክ እኛ ሰርተነው ይህንን የእኛን ሕዝብ ወይም የከል የሚባለውን የእኛን ቡድን የሚወክል ነው እንደምንለው ሁሉ በእኛ ሀገር ታሪክ፣ በእኛ ሕዝብ ታሪክ በዚህ ጊዜ እንደዚህ ሲደረግ እንደዚህ የመጣ እንደዚህ ሆነ ምናምን የሚሉት ነገር አላቸው። እነሱም narrative አለ ከቅርሱ ጋር የተያያዘ እና እሱን ሙሉ ለሙሉ ማጣት ሊሆን ነው እና ምስሉን እኛ ምስሉን እናስቀር፣ ምስሉን እንላክላችሁ ወይስ ብዙ ውስብስብ
የታሪኩ አካል፣ የቅርሱ ታሪክ አካል ነን የሚል ጥያቄ ማለት ነው
የሚልም አለባቸው እነሱም እና እሱ ውስብስብ። ከዚሁ ጋር በተያያዘ በተለያየ መልኩ legacy አለ፣ ከጣሊያን አስተዳደር የተወረሱ legacy አለ እና አንዳንዱ ጦርነቶቻችን የህዝቦች መስተጋብርና ግጭት ምናምን ከነዚህ ጋር ይያዛል እና እኔ በጣም የሚያሳስበኝ ከቅርሱም ባለፈ ወይ ከቅርሱ በተጨማሪ የሚያሳስበኝ ከዛ ጋር የተያያዙ ነገሮችን አሁን አጥርተን መለየት ስላልቻልን ብዙ ነገሮች ችግሮች የራሳችን የሚመስሉን ግን ከዛ ጋር የተያያዙ ችግሮች አሉ። እነሱን ማጥራት መቻል የዚህ የምሁሩ፣ የታሪኩ፣ የሶሺዮሎጂስቱ፣ የእንትኑ ኃላፊነት ነው።
ኃላፊነት
ስነ ልቦናችን ላይም ከፍተኛ ተጽዕኖ አለው። ፖለቲካችን ላይም ተጽዕኖ አለው። ኢኮኖሚያችን ላይ ተጽዕኖ አለው እና እሱን ግምት ማስገባት ይፈልጋል። ይህን ነገር ማየቱ
ይህ እንደውም ሌላ ውይይት የሚጋብዝ ይመስለኛል። በጣም ደስ ይለኛል። በጣም ጥሩ ውይይት ነው ያካሄድነው ብዬ አምናለሁኝ። ሶስታችሁንም ከልብ አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ እንደዚሁ አራታችንም እናመሰግናለን።
እናመሰግናለን።
ያው እናመሰግናለን።